የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ የጀርመን አፍሪካ ፋውንዴሽን 2021 ሽልማትን አሸነፉ። ፋውንዴሽኑ ባወጣው መግለጫ እንዳመላከተው ኮሚሽነሩ ሽልማቱን ያሸነፉት በሙሉ ድምፅ ተመርጠው ሲሆን በኢትዮጵያ የሰብአዊ መብቶች እንዲሰፍን ለሚደረገው ጥረት ላበረከቱት የሕይወት ዘመን አስተዋጽኦ እውቅና መሆኑንም ገልጸዋል። ከዚህ ባለፈ ሽልማቱ ኮሚሽነሩ ኢሰመኮ በከፍተኛ ደረጃ እንዲለወጥና ገለልተኝነቱ እንዲረጋገጥ እንዲሁም ስልጣንና ኃላፊነቱ እንዲሰፋ ለተጫወቱት ሚና እውቅና ስለመሆኑም ተጠቁሟል። የሽልማት መርሃ ግብሩ ለ25 ተከታታይ ዓመታት ሲሰጥ የቆየ ሲሆን በሙያቸው የላቀ አመራር ላሳዩ፣ ለእድገትና መሻሻል ከፍተኛ አስተዋጽኦ ላበረከቱ አፍሪካውያን የሚሰጥ ነው። ከአሁን ቀደም ይህንን ሽልማት የቀድሞ የማሊ ፕሬዚደንት አልፋ ኦማር ኮናሬን ጨምሮ ታላላቅ ሰዎች የተቀበሉት ሲሆን የኢሰመኮ ኮሚሽነር ዶክተር ዳንኤል በቀለም ይህንን ሽልማት በማግኘት የመጀመሪያው ኢትዮጵያዊ ሆነዋል።